صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي ሙላው ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي ሙላው ኢማሙ።
ደግሞ ሌላ እኮ አንድ ትልቅ የእስልምና መኖር የዓለም ሳይንስ እንዳይጠፋ የራሱ አስተዋጽኦ አድርጓል። አሁን ታስታውሳለህ፣ Dark Age ላይ እስልምና ባይኖር እኮ አሁን ያለንበት የዓለም ፍልስፍና፣ እምነት፣ ሳይንስ ምን አይኖርም ነበር። በዚህ ላይ ሲያነበብከው ነገር ካለ አካፍለን።
ለምሳሌ Moors፣ African Moors፣ Moroccans ወይም ደግሞ ሰሜን አፍሪካ ያሉ ጥቁር አፍሪካውያኖች ስፔንን ከ700 እስከ 800 ዓመት ለሚያክል ጊዜ ገዝተዋል። የዛን ጊዜ ሸዋር መውሰድ፣ ሳሙና መጠቀም፣ ሻምፑ መጠቀም ወዘተ ያስተማሯቸው አፍሪካኖች ናቸው። የአፍሪካኖችን ስልጣኔ ብንመለከት የቤኒን ግንቦች still አንድ አሳሽ ነበረ ከ colonization በፊት አፍሪካን የጎበኘ፣ እጅግ ሰላማዊ፣ በጣም ብዙ ዘመናዊነት የሚታይበት አፍሪካ እንደነበረች የራሳቸው የ Western ጸሐፊዎች መስክረዋል። ነጮች Dark Age ውስጥ በነበሩበት ጊዜ አፍሪካውያኖች ሄደን አገራችንን አልምተናል፣ አገራቸውን አልምተው ብዙ ስልጣኔዎችን አስተምረናቸዋል። በሕክምና፣ በ astronomy፣ በሳይንስ እንዲልቁ ያበረከቱት አፍሪካውያኖች ናቸው። በጣም ግን አሁንም ይዋሹናል፣ ለእኛ እየዋሹን ያሉት። በአጋጣሚ አንድ የገጠመኝን ነገር ላንሳ እዚህ ጋር። አንድ group ነበረንና ከውጭ ካሉ የተለያየ ዜጋ ካላቸው ሰዎች ጋር group ነበረንና እኔ አፍሪካዊ ብቸኛ ነበርኩኝ እዛ group ውስጥ። አንዱ Jew ምን አለኝ?
አይሁድ።
አይሁድ፣ አዎ። አይሁዱ ምን አለኝ? እናንተ አፍሪካውያኖች እና ይሄ Middle Eastern ኖች እና አፍሪካውያኖች you are very backward አለኝ።
በጣም ኋላ ቀሮች ናቸው።
ኋላ ቀሮች ናችሁ። Why ስለው we Jews, we are 0.5%፣ እኛ 0.5% ነን ከዓለም የህዝብ ብዛት ውስጥ አለኝ። እናንተ ግን ከ25 እስከ 30% ትደርሳላችሁ። ነገር ግን ያላችሁ Nobel Prize ሶስትና አራት አይበልጥም። እኛ ግን 119 የኖቤል ሽልማት ተሸላሚዎች አሉን አለኝ። ምን ብዬ መለስኩለት? አየህ፣ አንተ የወሰድከው ከራስህ ከ Jew company 119 ሽልማት ወስደሃል። አንተ ግን ከአፍሪካውያኖች ወይም ከ Middle Eastern ኖች የወሰድከውን ሽልማት ቁጠርልኝ አልኩት። ምክንያቱም አልፍሬድ ኖቤል Jew ነው። ከዛ ቀጠለና ምን አለኝ? አፍሪካውያኖች እንዴት ታወራለህ? ወደ አውሮፓና አሜሪካ ትሰደዳላችሁ። አፍሪካ የተሻለች ነው ብለህ የምትከራከረኝ ከሆነ ለምን ወደ አውሮፓና አሜሪካ ትመጣላችሁ አለኝ። እኛ እኮ አልመጣንም። መጀመሪያ እኮ የመጣችሁት እናንተ ናችሁ። Colonize ለማድረግ ከ500ና ከ600 ዓመት በፊት የመጣችሁት እናንተ ናችሁ። እኛ አልመጣንም። ሲቀጥል እኛ እናንተ ባሪያ ናችሁ አፍሪካኖች ብለኸኛል። እኛ እኮ ባሪያ ብንሆን እንኳን ለ100 ዓመት የሚቆጠር ጊዜ ነው። African ወንድሞቻችን፣ ኢትዮጵያኖች ባይመለከትም ይህ ጥያቄ ማለት ነው። African ወንድሞችን ወክዬ ነው የመለስኩትና ኢትዮጵያኖችን ይቅርታ ጠይቃለሁኝ። ምክንያቱም እኛ
ባርነት አለ ነበረ። ምንም እንትን
ባርነት ቢኖርም በነጮች አልተገዛንም። በነጮች አልተገዛንም።
በሌሎች አልተገዛንም እንጂ ከኢትዮጵያ ባሪያ ኤክስፖርት ይደረግ ነበር። ከመንደር ከወጣ ትፈነገላለህ። ይሄ የታወቀ ነው። የትኛውም ዘር ላይ ነው ያለው።
ነገር ግን በነጮች በሚለው
አይደለም፣ በነጭ አይደለም።
በነጮች እኛ አልተገዛንም፣ Enslave አልተደረግንም።
አልተገዛንም።
ስለዚህ ምን አልኩት? ስለዚህ ዞሮ ዞሮ አንዱ ከአንዱ ይበልጣል በሚል ያመጣውን ሀሳብ ምን ብዬ መለስኩለት? እናንተ አይሁዶች በአፍሪካውያኖች 400 ዓመት በባርነት ተገዝታችኋል።
ግብፅ ውስጥ ማለት ነው።
ግብፅ ውስጥ አዎ። ሙሴ ነፃ እንኳን አላወጣችሁም፣ ይዟችሁ ነው ወደ ሀገራችሁ ወሰዳችሁ እንጂ አፍሪካ ውስጥ እያላችሁ ነፃ አላወጣችሁም። ስለዚህ ይሄ እናንተ ባሪያ ናችሁ፣ እኛ ነፃዎች ነን፣ እናንተ ከኛ ታንሳላችሁ፣ እኛ እንበልጣለን የሚለው እኔ አፍሪካዊ ፊት፣ ታሪኬን የማውቅ አፍሪካዊ ፊት ሚዛን የሚደፋ ሀሳብ አይደለም። ሌላ ሰው እንዳይሰማህ ብዬ አሳፍሬ የመለስኩበት
ገባኝ። ግን አሁንም የአረቡ ዓለም የእስልምና መምጣት እኮ እዛኛው Dark Age ላይ ሃይማኖት ገኖ ቅማል መግደል እኮ ሁሉ ነውር ሆኖ ነበር፣ ነፍስ ማጥፋት ነው ተብሎ። በዛ ምክንያት ሃይማኖታዊ ፍልስፍናዎች ምኖች ምኖች ሁሉ እንዲጠፉ ተወስኖባቸው ወደ አረብኛ ተተርጉመው save የሆኑት ከዛ በኋላ ወደ Renaissance ሲመጡ እኮ ነው ከእንደገና ከአረቡ ዓለም የወሰዱትና የእስልምና መምጣት የዓለምን ሳይንስና ቴክኖሎጂ ጥበብ ለመጠበቅ ትልቅ አስተዋጽኦ ነበረው ብዬ ነው የማምነው።
አዎ፣ እንደ አልጀብራን፣ astronomy ላይ ዜሮን በመፍጠር ሂደት ላይ እንዳልኩ የዓለምን እውቀት by the way በዓለም ላይ የመጀመሪያው ዩኒቨርሲቲ ሞሮኮ ውስጥ የሚገኝ ዩኒቨርሲቲ ነው።
ፈጠራው ላይ
የሰራችው ፋጢመት ፈኽራ የምትባል ሴት ነች።
ይሄን የሰራችው በ852 አካባቢ ነው የሰራችው። ነገር ግን አውሮፓና አሜሪካ ውስጥ ግን በ18ኛው መቶ ክፍለ ዘመን የሴቶች የመማር መብት ጥያቄ ውስጥ ነበር። እኛ አፍሪካውያኖች ግን ቀድመን በ800 ከዛ በፊት 1000 ዓመት ቀድመን ዩኒቨርሲቲ በሴት ገንብተናል። ሴቶቻችን ዩኒቨርሲቲ ገንብተዋል። እነሱ ከ1000 ዓመት በኋላ የሴቶችን የመማር መብት ጥያቄ ውስጥ የከተቱ ኋላ ቀሮች ነበሩ ማለት ነው። ስለዚህ ይህንን ተገንዝበን አሁንም ለሰው ልጆች እኩልነት ከነሱ አንበልጥም፣ አሁንም ግን እኩል ነን የሚለው ነው።
ቅድም ያልከኝ ነገሮች እዚህ ጋር ትልቅ ዋጋ አላቸው። እስልምና ላይ ስራ፣ ከስራ በኋላ ጸሎት፣ ከጸሎት በዲሲፕሊን በምድር ላይ ተደላድለህ መኖር ነው እንጂ አላስፈላጊ ቅዠት ውስጥ ገብተህ ለዓለም ቴክኖሎጂ መጥፋት ምክንያት እንድትሆን አይፈለግም። እና በዚህ ላይ የምትጨምረው ካለ ነው።
መጨመር እችላለሁ። ምንድነው መሰለህ፣ አንተ እንዳልከው በ darken age ላይ the golden age of Muslims ነበር world፣ ለሙስሊም world golden age ነበር፣ ለአውሮፓውያኖች darken age የሚባለው ጊዜ። ስለዚህ ሙስሊሞች በዩኒቨርሲቲዎቻቸው ቅድም እንደገለጽኩልህ በአፍሪካ ውስጥ ያለው የመጀመሪያው ዩኒቨርሲቲ አፍሪካ ውስጥ የሚገኝ ነው ብያለሁ፣ ሞሮኮ ውስጥ ያለው፣ በመጽሐፍት ጠብቀው ያንን እውቀት እያስተማሩ አውሮፓውያኖች ከእንቅልፋቸው ሲነቁ፣ ከጨለማ ወደ ብርሃን ሲመጡ ጠብቀው ያንን እውቀት ያቆዩላቸው Muslim world ነው ማለት ነው። Muslim world ይሄን አበርክቷል ማለት ነው።
ማማልኝ በኢትዮጵያ ታሪክ ላይ ራሱ አሁን በአረብኛ ተጽፎ የተቀመጡ ብዙ ታሪኮች አሉ ነው የሚባለው። አንድ ጊዜ አንድ ከባሌ የመጡ አባት እዚህ ጣሊያን cultural ላይ ይሄ የእስላም መጽሐፍ ነው እስልምና ነው ወይስ ምንድን ነው አባቴ ንገሩኝ ምናምን ስላቸው የኢትዮጵያ ታሪክ ነው ነው ያሉኝ።
እሱ ትልቅ ድክመት አለብን ኢትዮጵያኖች። ምክንያቱም ምንድነው ትልቁ ድክመታችን በራሳችን shell ውስጥ ገብተን ዘግተን የተቀመጥን ህዝቦች ነን። በአረብኛ የተጻፉ ስለኛ የተጻፉ መጽሐፍትን ድርሳናቶችን አናገላብጥም። ለምሳሌ ጃዕፈር ቢን አቡ ጣሊብ የነቢዩ መሐመድ ያጎት ልጅ ወደ መካ ሲመለስ ልክ አንከስ አንከስ እያለ የኢትዮጵያኖችን የባህል ጭፈራ አሳይቷቸዋል። አንከስ አንከስ እያለ እነዚህ መጠናት አለባቸው። እንደገና የአክሱም ጽዮንን የህንፃ ውበት የገለጸች ስደተኛ ነበረች። I think ከመጡ ስደተኞች ውስጥ እነኚህ በጣም በርካታ የኢትዮጵያኖችን ታሪክ በአረብኛ የተጻፉ እጅግ በጣም ዘርፈ ብዙ ታሪኮች አሉ። ያንን የታሪካችን ግብአት አድርገን መውሰድ ይጠበቅብናል። ስለዚህ እውቀት ከዓለም ሁሉ ፈልገን የእኛ የሆነውን ነገር አምጥተን ለበጎ ነገር ልንጠቀምበት ይገባል ብዬ አምናለሁ።
በጣም አመሰግናለሁ። ድንቅ ሀሳብ ነው። አሪፍ የሞድል ጊዜ እያሳለፍን ነው። አሁን እኛ አጠናቀናል። እርግጠኛ ነኝ ከዚህ ከተወያየንበት የራሳችሁን ጭብጥ ይዛችኋል። አንብባችሁ ጨምሩበት። ያለንበት ዘመን የ information colonialism ውስጥ ነን። ራሳችንን እንድንክድ ሁሉ ሊያደርገን የሚችል ሁኔታዎች ይፈጠራሉ። ለማንኛውም ይህን ሁሉ እንድንጨዋወት ያደረገን መሐመድም ጊዜና ጉልበቱን በዚህ ጥናትና ምርምር ላይ ረጅም ጊዜን ያጠፋው እነሆ ዛሬ ሞልቶልን መልእክታችንን አስተላልፈናል። መልካም የመውሊድ በዓል። እናመሰግናለን።
صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي الله إمام. صلاة ربي عليكم سلام، صلاة ربي عليكم سلام، مصطفى نبي